የሰብዕናን ከፍታ ለመገንባት የሚከወን ሩጫ፣ የዘር ፍጥጫ፣ የብሔር ሽኩቻ፣ ቤተ ክርስቲያንን መጠቀሚያ የማድረግ ፍላጎት፣ የተቋማት ገናን መሆንና ሌሎችም መሰል ኩነቶች በዋነኛው መንፈሳዊ መነጽር ስር መቃኘት ሲገባቸው ራሳቸው አብይና ዋነኛ መለኪያ ሆነው በመቀመጣቸው ዛሬ ለምንገኝበት ኢ ደቀ መዝሙራዊ ሕይወት ዳርገውናል። የፍልስፍናው ዓለም ህቡዕ እጅ። አመክንዮን እንደ አብይ ቁልፍ ተጠቅሜ የተዘጉትን በሮች በመክፈት ብልጽግናን በዚች ምድር ላይ አነግሳለሁ ሲል የፈከረው አብርሆት የገባውን ተስፋ መፈጸም ከተሳነው ወዲህ ታሪክም ተስፋ ድልም ሕይወትም የተሰኙት ቅዠቶች በአንጻር እይታ ውስጥ ልንሰበስባቸው፣ የተዘጉብንም ማንኛውም በሮች በየትኛውም ቁልፎች ልንከፍት፣ እውነትን እንዳሻን ልንሸቅጥ ይቻለናል የሚለው ድህረ ዘመናዊነት በአየሩ ላይ መናዝ ጀመረ። አሁን ያለው ነው እንግዲህ። አየሩን የበከለው ይህ ነፋስ በማናቸውም የሕይወት ዘይቤያችን ውስጥ በመዝለቅ ለብዙዎቻችን ብርቱ ፈተና ሆኖብናል። የተዘጉብንን በሮች የምንከፍትበት አብይ ቁልፍ ክርስቶስ ኢየሱስ ብቻ መሆኑ ቀርቶ የተለያዩ አማራጭ መክፈቻዎችን በማሳደድ ላይ ያለን ጥቂት አይደለንም። የዚህ ፍልስፍና ጥቃት በሌሎች አህጉራት ውስጥ ብቻ የተከሰተና ከኛ በብዙ ማይል የራቀ ነው ብለን ብናስብም በጉያችን ገብቶ መፈትፈት መጀመሩን ለማወቅ ግን ዕለታዊ ይላሉ existentialist ኦች አንዱ የሆነው ጃን ፖል ሳርትር የተባለው የፈረንሳዊ ተወላጅ የሚያነሳው ነገር አለ። ምን ይላል? ዓለም ይላል፣ ዓለም ወለፈንድ ናት ወይም absurd ናት ብሎ ይጨምርና መኪና ይዘህ ስትሄድ ዝናብ እየዘነበ መንገድ ዳር አንድ ሰው ብታገኝ ብትወስደው፣ ሊፍት ብትሰጠው እንደማለት ነው፣ ብትወስደው ምንም አይደለም ይላል። ምንም አይደለም። እንደገና መኪና ይዘህ ዝናብ እየዘነበ መንገድ ዳር የቆመ ሰው ብታገኝ ገጭተው ብትሄድ ሊፍት እንደሰጠው እኩል ነው፣ ምንም አይደለም፣ absurd ነው ይላል። እና ይሄ አስደንጋጭ ነው፣ ግን አለ እኛ መሀል ይሄ የምንወደውን ሰው ሊፍት እንሰጠዋለን፣ የማንወደውን ሰው ገጭተነው እንሄዳለን ማለት ነው። ስትመነዝሩት ሞልቷል። አስደንጋጭ የሆኑ ፍልስፍናዎች አሉ በመካከላችን ራሳቸው ተገልጦ ማለት ነው። 533 ተቋምና አቋም። የዛሬዋ ቤተ ክርስቲያን ከአካል ግንባታ ይልቅ የተቋም ግንባታ ላይ ኃይሏንና ጉልበቷን የምታባክን ይመስላል ቢባል ስህተት አይደለም። ተቋማትን ማግዘፍ በመንግስት ዘንድ ያለውን ተቀባይነትና በሌላው መሰል ተቋም ዘንድ ያለውን ተደማጭነት የሚያገዝፍ በመሆኑ በዚህ መልክ የሚደረገው ሩጫ ቤተ ክርስቲያን ከደረሰችበት አስተሳሰብ አንጻር ጥንተ መነጽሯን በመለወጥ ላይ መሆኗን ያመለክተናል። የተቋም ግንባታ የአካል ግንባታን ጨምሮ በአንድ መስመር ላይ ቢፈስና ለእግዚአብሔር ክብር ቢውል ጥያቄው ሊነሳ ባላስፈለገ። ይሁንና ከተቋማቸው ወዲያ ለአካሉ ብልቶች ግድ የሌላቸውና እርስ በርስ በሚደረገው ፍልሚያ ውስጥ ብልቶችን የሚጨፈልቁ ተቋማትን ማየት ግን ሲበዛ ልብ ይሰብራል። የዚህ አይነቱ ፍልስፍና የክርስትናን ሕይወት እየገደለና እያዛባ ቤተ ክርስቲያንን በተቋም ግዙፍ በክርስትና አቋሟም ግን የኮሰሰች ከማድረግ አይመለስም። አንድ ጸሐፊ እንዳስቀመጠው ከመቼውም ጊዜ ይልቅ ቤተ ክርስቲያን እንደ ማንኛውም ግዙፍና ተወዳዳሪ ተቋም ዝናዋን አግኝቷል፣ ሀብቷ ገዝፏል፣ እውቅናዋን በየአቅጣጫው ተዘርግቷል። እንዲህ አይነቱ ተክለ ሰውነቷ ከየአቅጣጫው ሙገሳን አትርፎላታል። ይሁንና በዚህ ራሷን የመትከል ትግል ውስጥ የተከተለችው አካሄድ ለዓለም ልታስተላልፍ ይገባት የነበረውን ውብ መልእክት አጉድፎባታል። ከዚህም የተነሳ ድል ነሽ የሆነው የክርስትና ሕይወት በሰዎች ፍላጎት ድል አድራጊነት ስር ወድቋል ሲል ያሰፈረው ሀሳብ ለዚህ ማስረጃ ይሆነናል። ተቋምን አስመልክቶ የመካከለኛው ዘመን ቤተ ክርስቲያን ተግዳሮት ዛሬ ከገጠመን ችግር የተለየ አልነበረም። በወቅቱ ተቋማዊ ቁሳዊነት ገዝፎ የእግዚአብሔር መንግስት አጀንዳ በመረሳቱ ደቀ መዝሙራዊ ሕይወት ድል ነስቶ ሊወጣ እንዳልቻለ ይነገራል። እርግጥ በጠለለው የክርስትና እምነት አካሄድና በክርስቲያናዊ ተቋማት ብቸኛ እድገት መካከል ያለው ውጥረት እንዲህ እንደሚባለው የዋዛ አይደለም፣ እንደምናወራው ማለት ነው። ይሁን እንጂ የሁለቱን ሚዛን ጠብቆ ለመሄድ የተቋሙን አገልጋዮች ደቀ መዝሙራዊ ሕይወት በሚገባ መቅረጽ ያስፈልጋል። አለበለዚያ መዋቅራዊ አደረጃጀትን ከሚከተለው የተቋም አሰራር ወደ አንድ ጎን የማዘንበልና ወደ ዓለም አስተሳሰብ የመሳብ ዕጣ ስለሚገጥመው ይሄ ተደጋግሞ የታየ ነው። ምንም አዲስ ነገር አይደለም። መንፈሳዊነትን ከማግዘፍ ይልቅ ሃይማኖተኛነትን በማስፋፋት ተቋማትን ወደ ወንበዴዎች ዋሻ ከመቀየር ሊያግዱ አይችልም። በዚህ አይነት አሰራር የምንቀጥል ከሆነ ለተከታዩ ትውልድ ሕይወት አልባ መንፈሳዊነትን ከደረቅ ተቋማት ጋር ማስረከባችን ግድ ይሆናል። ሕይወቱን የሚያረካበትን መስመር ያላሳየነው ትውልድም የሚያረካውን ውሃ ለመፈለግ የተጋደልንበትን ተቋም ከግብሩ ውጭ ለሆነ ዓላማ ከመሸጥ የሚመለስ አይሆንም። ለዚህ ነው ቤተ ክርስቲያን ስለ ተቋሞች ያላትን አቋም ግልጽ ልታደርግና ዘለቄታ ያለው መፍትሄ ልታኖር የሚገባት። በዚህም ከተቋማቶቿ እድገት በፊት ለምዕመኖቿ ሕይወት እድገት የላቀ ዋጋ መክፈልና የላቀ ትኩረት መስጠት የሚገባት ዋነኛ ተልዕኮዋም ዓላማዋም ይህ በመሆኑ ነው። 5.3.4 መፍትሄ አልባ መፍትሄዎች የመጨረሻው ነው። የተለያዩ ዘመናት የተለያዩ አስተሳሰቦችን ይዘው እንደሚመጡ ይታወቃል። ታዲያ ከዘመን ጉያ ወጥተው በማህበረሰብ ውስጥ የሚናኙት እነዚህ አመለካከቶች በመንፈሳዊ መነጽር ካልቃኘናቸው በስተቀር የቤተ ክርስቲያን አበይት እሴቶች መቆንጠላቸውና መበከላቸው አይቀርም። እርግጥ አንዳንዶቹ አስተሳሰቦች ገራገር ሲሆኑ፣ አንዳንዶቹ ደግሞ ሰይጣናዊና የቤተ ክርስቲያን ሕልውና ሳይቀር በመፈታተን ልንኖር ከሚገባ ደቀ መዝሙራዊ ሕይወት የሚያፈናቅሉ ናቸው። ታዲያ እነዚህ እንግዳ ትምህርቶች ምዕመናንን እንዳይበክሉና ምዕመናኑም እውነተኛ የሆነውን ደቀ መዝሙራዊ ሕይወት በመኖር እንዲገልጡት ለማድረግ ቤተ ክርስቲያን የምታቀርባቸው መፍትሄዎች መፍትሄ አልባ ሆነው የተገኙ እንደሆነ በነገ ትውልድ ላይ አደጋ መጋረጡ አይቀርም። ከሁሉ አስቀድሞ መፍትሄ ተሰኝቶ የቀረቡት የመፍትሄ አቅጣጫዎች የእውቀት ምንጫቸውና መሰረታቸው ምንነት ሊጠየቅ ያስፈልጋል። ምክንያቱም ዛሬ ዛሬ መጽሐፍ ቅዱሳዊ መፍትሄ ሊሰጥባቸው የሚገቡ ጉዳዮች ዓለማውያን ጠበብት በወጠኑት የእውቀት ስልትና አስተሳሰብ እየታሹና መጽሐፍ ቅዱሳዊ ጥቅሶች እየተነሰነሰባቸው እንደ ቅመም ማለት ነው መቅረባቸውን ስናይ የወደፊቱን አካሄድ በማየት ደንገጥ ልንል ያስፈልጋል። በርካታ መምህራን የሚግቱን ትምህርቶች ቀለል ባለ መጽሐፍ ቅዱሳዊ አስተሳሰብ ስንፈትሻቸው ዓለማዊ ምሁራን ወቅቱን ለመዳሰስ ያስተነተኑበትን አስተሳሰብ የሚያስተጋቡ እንጂ መጽሐፍ ቅዱሳዊ መፍትሄ የሚያንጸባርቁ ሆነው አናገኛቸውም። በዚህም ልንጨብጣቸው የሚገቡ አስቀድመን ከሕይወታችን ጋር ያዋሃድናቸውን እውነቶች ይዘርፉብናል። ይህም ጽኑ ሊሆን የሚገባውን ደቀ መዝሙራዊ ሕይወታችንን ነስቶ ወላዋይ፣ አቋም የለሽ፣ ለዘብተኛና ግብዝ ወደ የሆነ ሕይወት ይገፈትረናል። ታዲያ አስተሳሰቦች በተቀያየሩ ቁጥር የሚለዋወጠው ምሁራዊ መለኪያ ወጥ የሆነችውንና መጽሐፍ ቅዱሳዊ መስፈሪያ የሚያናጋብን ከሆነ ስለ መጻኢው ደቀ መዝሙራዊ ሕይወት ከልብ ማሰብ የእውቀት ምንጮቻችንን በሚገባ ማጤን ያስፈልገናል። እስከ መቼ መፍትሄ አልባ በሆኑ መፍትሄዎች መጓዝ እንችላለን? 5.3.5 ቦ ሃይማኖት አልቦ ሕይወት ብየዋለሁ። ሃይማኖት ያለው ሕይወት የሌለው ለማለት ነው። አሁን ለቅርጽ ነው የተጠቀምኩበት። የክርስቶስ ወንጌል በአንድ ገጽታ ብቻ ሳይሆን በተለያዩ የኑሮ ዘርፎች ውስጥ እየገባ ማንነታዊ መሰጠትን የሚጠይቅ መሆኑን ከስደት ነጻ ተሰኝቶ የጠቀሱት የቤተ ክርስቲያን ታሪኮች ያመላክቱናል። በተለይ የዕጣ ፈንታ መለያችን ከአካል ስደት ጋር ብቻ ያቆራኘንና የሌላው የስደት ገጽታ ማለትም እያለዘበና እያሰለሰ ሕይወታችንን በመግደል መንፈሳዊ ኃላፊነታችንን አስጥሎና ግዴታችንን አስረስቶ የውጤቱንም መዳረሻ ሰውሮብናል። እኛም እንደ ልብ በተንቧቸንባቸው የነጻነት መስክ ውስጥ ከስደት የከፋውን ስደት ተግተናል። በዚህም የእውነተኛው ወንጌል አካሄድ በኑሮ ሂደታችን ውስጥ ጉልበት አልባና ኮስማና ሆኖ እንዲታይ አድርገነዋል። በየትኛውም ዘመን ማንኛውም የክብር ከፍታና የኑሮ ደረጃ ጋሬጣ ሳይሆንባቸው የእውነት ሸቃጮችን በተፋለሙ፣ የጽድቅ ሰንደቅን ባነገቡና ዋጋቸውን እንደተገኙበት አውድ ባልቀየሩ የክርስቶስ ደቀ መዛሙርት ቤተ ክርስቲያን ልምላሜዋን ይዛ ልትቀጥል ትችላለች፣ ትቀጥላለችም። አስቀድመን እንዳልነው በሮቻችንን በርግደን የከፈትንላቸው አስተሳሰቦች በመካከላችን የሚገኙትን ዕንቁዎች ከመዝረፍ ባለፈ በልባችን ሊሞላ የሚገባውን የከበደ ሐሳብ አስወግደው ተራ በሆነ ራዕይ እያመቁን ከወዲያ ወዲህ የሚዋልል ደቀ መዝሙራዊ ሕይወት ውስጥ ከተውናል። የሥነ ምግባር ውድቀት፣ የሞራል ዝድቀት፣ የጋብቻ ክብረት ማጣት፣ የቤተሰብ አቋም መናጋት፣ የፍቺ መበራከት፣ ዘረኝነት፣ ልቅ መድረክ፣ ልቅ ሕይወት፣ መንፈሳዊ ቅዠት፣ መንፈሳዊ ውድቀት፣ ግብዝነት፣ ስርዓት አልባ ሕይወት፣ ተግባር አልባ ጉዞ፣ እምነት ማጣት፣ እምነት ማጉደል፣ ንቅዘት፣ በአጠቃላይ የደቀ መዝሙራዊ መበሳሰት ውስጥ ወድቀን ሳለ ይህን ድቅድቅ ጨለማ ቆም ብለን አለመጠየቃችን ራሱ ሊጠየቅ ይገባል። በዚህ ጽልመታዊ ባህር ውስጥ እየዋኘን ባለንበት ሰዓት በመካከላችን አንዳች ነገር ኮሽ እንዳላለና እንዳልተፈጸመ በመቁጠር በሰላም የመጓዛችን ሁኔታ ሰላም አይመስልም። ደቀ መዝሙራዊ ሕይወታችንን ያኘኩ እነዚህ በደሎች አካባቢያችንን በጥራት ማየት እስኪያዳግተን ድረስ አጥልተውብናል። ታዲያ የጨለማው ማዕበል እየበረታ በመጣ ቁጥር የልባችንን ጽናት ይሽመደመድና በክፋት የተዋጥን እስኪመስለን ድረስ ሰማያዊ ተስፋ ከልባችን የሚወድቅበት ጊዜ ጥቂት አይደለም። የወደቅንበትን ስፍራ ሳያገናዝቡና ስህተት ላይ መሆናችንን ሳይነግሩን ትሻገራላችሁ ባዮቻችን ባለንበት ጽልመት ውስጥ እንድንዳክር ለበለጠ መንፈሳዊ ቀውስም አልፈን እንድንሰጥ ዳርገውናል። የሕሊናችንን ጩኸትና የነፍሳችንን ጭንቅ ነፃ በሚያወጣው የእውነት ቃል መፈወስ ሲገባን እንደምን አድርገን በሆታና በውካታ ሸፋፍነን ለማለፍ እንጥራለን? ሸፋፍነን ያለፍናቸው ቁስሎች ራሳቸውን በገለጡ ቁጥር የሕመም ማስታገሻዎችን እየሰጠንና እየደለልን ዋናውን ነቀርሳ ሳናክም እስከምን ድረስ ዘልቀን መሄድ እንችላለን? እውነቱን ለመናገር ፍጹም የሆነ ትድግና የሚያመጣውን መፍትሄ ከማገዳችን የተነሳ በርካቶችን ከነተስፋዎቻቸው ወደ መቃብር መስደዳችንን ማባበል አንችልም። አንድ አገልጋይ በየስፍራው ስዘዋወር የምሰማው ድምፅ የመንፈሳዊ ሕይወት መዝቀጥ ሮሮ እንጂ በክርስቶስ ውስጥ የመኖር መዓዛ ምስክርነት አይደለም ሲል የተናገረው ያለንበትን እውነት በጉልህ ያመለክታል። ለዓለም መፍትሄነት የተላክን ሰዎች እግዚአብሔር የሚንቀውን እያከበርን፣ ጽድቅን በአመፅ እየገፋን፣ ቅዱሳንን መዳረሻ እያሳጣንና እውነትን እየሸቀጥን ጨለማ በዋጠው ዓለም ላይ የከፋ ጽልመትን እየጣልን አይደለምን? የዚህ ሁሉ ውድቀት ገጽታ የደቀ